ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? በዛሬው ቪዲዮ ላይ ደግሞ "What is the function of money" የሚለውን 6.3 እናያለን። ከአሁን በፊት ምን አይተናል? ሁለት ነገሮችን አይተናል። 6.1 ላይ definition of money የሚለውን አይተናል። Money ማለት ምን ማለት ነው የሚለውን አየን። ከዛ በኋላ ሌላ በተጨማሪ ደግሞ አንድን ገንዘብ ገንዘብ ነው ብለን የምንቀበለው ምን ምን ነገሮችን ሲያሟላ ነው፣ what are the standard criteria ምን ምን ናቸው እነኛ ነገር አንድን ገንዘብ ገንዘብ ብለን ለመቀበል የሚሉትን ሁለቱን ነገሮች በ6.1 አየን። በ6.2 ላይ ደግሞ the evolution of money አየን። Evolution of money አየን። Evolution of money ስንል ያው ገንዘብ እንዴት ነው history ው እስካሁን ድረስ የመጣው የሚሉትን፣ በኢትዮጵያ እንደ ዓለም አቀፍ ደረጃ history ው ምን ይመስላል የሚሉትን አየን። Barter system ን አየን። Barter system እንደምታውቁት እቃን በእቃ የመቀየር ሂደት ነው ድሮ ላይ፣ እና ይሄ barter system ደግሞ የራሱ ምን ምን አይነት ችግሮች አሉ የሚሉትን 6.2 ላይ አይተን ነበር። በዛሬ ቪዲዮ ደግሞ what are the function of money፣ አንድ ገንዘብ ምን አይነት function አለው፣ ጥቅሙ ምንድን ነው የሚሉትን እናያለን ማለት ነው በ6.3። ስለዚህ በዛሬ ቪዲዮአችን ላይ እነኝህን አጠቃላይ ገንዘብ function ኖቹ የመጀመሪያ እንደ medium of exchange ሆኖ ያገለግለናል። ሁለተኛው ደግሞ money as unit of account ሆኖ ያገለግለናል። ሶስተኛው ደግሞ ጥቅሙ money as store of value፣ እቃዎችን store ለማድረግ ያገለግለናል። በመጨረሻ money as standard of defined value፣ የተለያዩ value ዎችን defined ለማድረግ ይጠቅመናል ማለት ነው። እና እነዚህን ካየን በኋላ 6.3 activity ዎቹን እንሰራና በሚቀጥለው ቪዲዮ demand and supply of money የሚለውን ይዤላችሁ እመጣለሁ ማለት ነው። ስለዚህ የዛሬውን ቪዲዮአችንን 6.3 ከመጀመራችን በፊት አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። እንዲሁም እየተመዘገባችሁ ኦንላይን ትምህርት ተማሩ። አሁን ቀጥታ ወደ 6.3 እንሄዳለን ማለት ነው። ስለዚህ 6.3 ጋር ስንመጣ money ምን አይነት function አለው ለማህበረሰቡ የሚለውን ስንመለከት አራት ዋና ዋና function ኖች አሉት። የመጀመሪያው medium of exchange፣ ሁለተኛው unit of account፣ ሶስተኛው store of value፣ አራተኛው ደግሞ standard of defined payment የሚሉትን ናቸው። እነኚህ ሁሉ ምንድን ናቸው? ዋና ዋና the function of money ናቸው። እነኚህ ምን ያሳያሉ? Significantly impact economic operation፣ economic operation ኑን impact ያደርጉታል። እዚህ ጋር ምን ማለት ነው ስንል ዋና ዋና idea ልንገራችሁ። እዚህ ፎቶ ላይ እንደምትመለከቱት store of value ስንል ብዙ ገንዘብ ቢኖረን፣ እኛ ለምሳሌ በጣም ብዙ ንብረት ቢኖረን፣ ከቁጥጥራችን በላይ የሆነ ንብረት ቢኖረን ምን እናደርገዋለን? ያንን ንብረታችን ወደ ገንዘብ እንቀይረውና ወደ ባንክ store እናደርገዋለን። ስለዚህ ገንዘብ ካለን ያንን value ኣችን store ለማድረግ ይጠቅመናል ነው። ሌላው medium of exchange ስንል እንደምትመለከቱት እዚህ ጋር ምን ይሰጠዋል? ብር ይሰጠዋል። ይሄኛው ደግሞ እቃውን ይሰጠዋል ማለት ነው። Unit of account በምንል ጊዜ ደግሞ የተለያዩ ነገሮችን ለመለካት ይጠቅመናል። Standard defined payment ስንል አሁን ለምሳሌ የተለያዩ ነገሮች ካሉ፣ የምንከፍላቸው ነገሮች debt ካለብን፣ ብድር ምናምን ካለብን እነኛን ለመክፈል ገንዘብ ይጠቅመናል። እና እነኚህ አራቱ ነገሮች ዋና ዋና የገንዘብ function ናቸው። እያንዳንዳቸውን በደንብ እናያቸዋለን በዛሬው ቪዲዮአችን ላይ ማለት ነው። የመጀመሪያው medium of exchange ሆኖ ያገለግላል ስንል ምን ማለታችን ነው? Serves as a medium of exchange most market transaction። አብዛኛውን ጊዜ ገበያ ስትሄዱ ለምሳሌ እናንተ እቃ ልትቀያየሩ ነው የምትሄዱት። ለምሳሌ እናንተ ብር ትሰጡታላችሁ ለሰውየው፣ ገበያ ውስጥ ለሚሰራው ሰውዬ፣ እሱ ደግሞ በተራው ይሰጣችኋል፣ እቃውን ይሰጣችኋል። ስለዚህ እንደ medium of exchange ሆኖ ያገለግላችኋል። Promote economic efficiency by paying for good and service። ለተለያዩ ለምታገኟቸው service ኦች እና ለምትገዟቸው እቃዎች ምን ታደርጋላችሁ? ለመክፈል ይጠቅማችኋል። በዚህ ጊዜ economic system ኡ efficiently run እንዲያደርግ ይጠቅማል ነው። Eliminate high transaction cost in bartering economy። Bartering economy በፊት እንደነገርኳችሁ ምንድነው? እቃን በእቃ የመቀየር ሂደት ነው። ስለዚህ በዚህ ጊዜ የነበረውን high transaction cost ነበረ። ብዙ እቃዎች ለምሳሌ barter ን ከአንድ ቦታ ወደ ሌላ ቦታ ትራንስፖርት ለማድረግ ምናምን በጣም ብዙ ብር ይወጣል፣ እና እነኛን ድካሞቹን፣ እነኛን high cost የሚያስወጡንን ነገሮች ምን ያደርግልናል? Eliminate ያደርግልናል፣ በኢኮኖሚ ውስጥ ያስቀርልናል የሚለው። ሌላው act as lubricant, reducing cost, encouraging specialization and labor division። እነኝህን cost ን ለመቀነስ፣ specialization፣ እነኝህ labor division እንዲኖር ለእነኝህ ነገሮች ይጠቅመናል የሚለን ሁለት። ስለዚህ እንደ medium of exchange ሆኖ ያገለግለናል ስንል የተለያዩ እቃዎችን በቀላሉ ለማግኘት ገንዘብ ይጠቅመናል ነው የገንዘብ ጥቅሙ የመጀመሪያው። ሁለተኛው ጥቅሙ ምንድነው? Unit of account ሆኖ ያገለግለናል ስንል unit of account እዚህ ጋር እንደምትመለከቱት measure the value of good and service in economy። ለምሳሌ የእያንዳንዱን ዋጋ measure ለማድረግ ይጠቅመናል። ለምሳሌ እናንተ ስልክ ቢኖራችሁ የዛን የስልኩን ዋጋ በብር ትገልጹታላችሁ፣ 1000 ብር። ቤት ቢኖራችሁ ይሄ ብርማ 1 ሚሊዮን ብር ነው። ስለዚህ እያንዳንዱ የተለያዩ እቃዎችን፣ የተለያዩ service ኦችን፣ የተለያዩ እቃዎችን ለመለካት ይጠቅመናል። ለምሳሌ ከአዲስ አበባ እስከ ሐዋሳ ድረስ የ plane ትኬት ያው በአውሮፕላን መሄድ ከፈለጋችሁ 2000 ብር ቢሆን፣ ስለዚህ ያንን service ኡ ምን አደረገላችሁ? Measure አደረገላችሁ ማለት ነው። ከአዲስ አበባ አሜሪካ 70,000 ብር ከሆነ measure አደረገላችሁ ማለት ነው። ልክ እንደዛ እያለ የተለያዩ good and service ኦች የምናገኛቸውን ዋጋ በብር measure እንድናደርጋቸው unit ሆኖ ያገለግለናል። ለምሳሌ እናንተ unit ስትማሩ ፊዚክስ ላይ ኪሎግራምን measure፣ ክብደታችሁን በምንድነው measure የምታደርጉት? በኪሎግራም።
ቁመታችሁን በሜትር አይደል? ስለዚህ የተለያዩ እቃዎችን ዋጋ measure የምታደርጉበት ምንድነው? በብር ነው። ስለዚህ እንደ unit ሆኖ ያገለግለናል። Unit of account ሆኖ ያገለግለናል ማለት ነው። Provide orderly pricing system for national economic calculation። የተለያዩ calculation በምትሰሩ ሰዓት rational የሆነ እንትን እንዲያደርጉ፣ ለምሳሌ 20 ቁጥር ጽፋችሁ ከዛ ብር ስታስገቡት ይሄኛው ምንድን ነው? Unit ኡ ነው ማለት ነው። ስለዚህ በ rational የሆነ economy system ውስጥ orderly pricing system እንዲኖር ይጠቅመናል ነው። Facilitating transmission of economic information፣ economic information ኦችን ለማስተላለፍ። ለምሳሌ ዛሬ 20 ብር አጠፋው ቢል አንድ ሰው እና ጓደኛው ደግሞ ዛሬ እኮ 500 ብር አጠፋው ቢል economical information ኑን ይነግራል። 500 ብር ያጠፋውማ ብዙ አጥፍቷል እንላለን። 20 ብር ይሄ ምንድነው? እንደ unit ስለተጠቀምንበት ማለት ነው። Solve problem of listing up to 999 different pricing, reducing transaction cost። ለ transaction cost ም ይቀንስልናል። ያ ማለት listing ከመዘርዘር ሁሉንም ያለንበት፣ ለምሳሌ 1000 ብር አለ ለማለት አንድ ሁለት ሶስት እያልን እስከ 1000 ከመቁጠር ይልቅ 1000 ላይ ነው ያለነው። ስለዚህ cost ኡን ይቀንስልናል፣ time ኣችንም ይቀንስልናል ማለት ነው። እና እነኛን ነገሮች ነው የሚለን። ስለዚህ ገንዘብ የመጀመሪያዎቹ ሁለቱ ጥቅሞች ምንድን ናቸው? አንደኛው the medium of exchange ሆኖ የተለያዩ ነገሮችን ለመቀየር ይጠቅመናል። ሁለተኛው እንደ unit እንደ መለኪያ ሆኖ ይጠቅመናል። የተለያዩ ነገሮችን እንለካበታለን ነው። ሶስተኛው ምንድነው? Store of value ነው። Store of value ስንል ገንዘብ ካለን፣ የሆነ ብዙ ንብረት ቢኖረን እንደነገርኳችሁ ወደ ገንዘብ ቀይረን ገንዘቡን ለማስቀመጥ በቀላሉ ይጠቅመናል። ስለዚህ money serve as the repository of purchasing power over time። ስለዚህ ምንድነው? Repository አለ። ከጊዜ ወደ ጊዜ ስንሄድ purchasing power ኡ የመግዛት አቅሙ እያለ ይሄዳል፣ እየጨመረ እየጨመረ ይሄዳል ማለት ነው። ስለዚህ it saves purchasing power for receipt and until spending። ስለዚህ ምንድነው? Purchasing power ኡን እስከምናጠፋው ድረስ ምን ይልናል? ይቆጥብልናል ማለት ነው። ለምሳሌ 20 ብር ቢኖራችሁ እና 20 ሚሊዮን ብር ቢኖራችሁ ይህን ብር ለማጥፋት ይሄ ብር በቃ ምንም ካስቸገራችሁ ታስቀምጡታላችሁ። ከዛ ይሄንን እንዳለ ብሩን ያስቀምጥላችሁና በምትፈልጉት at future time ብትጠቀሙት store ታደርጉትና ትጠቀሙበታላችሁ። Money is not unique as store of value, any asset can be store። Money unique ሳይሆን ማንኛውንም asset store ማለት ትችላላችሁ ነው። ስለዚህ asset like money, stock, bond, land, house, art, jewelry can be used። ለምሳሌ ምን ልታደርጉ ትችላላችሁ? ብር በጣም ገንዘብ ካላችሁ ጌጣጌጦችን ገዝታችሁ ልታስቀምጡበት ትችላላችሁ። ቤት ገዝታችሁ ልታስቀምጡበት ትችላላችሁ። መሬት ገዝታችሁ፣ ቦንድ ገዝታችሁ፣ እንዲሁም የተለያዩ art ኦችን እንዲሁም stock፣ bond እነኚህ ነገሮችን ገዝታችሁ store ልታደርጉባቸው ትችላላችሁ ነው። Asset often pay higher interest rate። ስለዚህ asset ኦቹ high interest rate አላቸው። Maintain price value and provide service፣ service ም ያስገኙላቸዋል ነው የሚለን። People hold money due to liquidity። አብዛኞቹ ሰዎች ገንዘብ የሚያስቀምጡት ምን ስላለው ነው? Liquidity ስላለው ነው። The ease and speed which is an asset can በቀላሉ ምን ታደርጉታላችሁ? ወደ ሌላ medium of exchange መቀየሪያነት ታስቀምጡታላችሁ። ለምሳሌ እናንተ 20 ሚሊዮን ብር ቢኖራችሁ፣ ይሄኛውን ብሩ ቢኖራችሁ እና ደግሞ በ20 ሚሊዮን ብሩ 20 ሚሊዮን ብሩን ባንክ አስቀመጣችሁት እና ደግሞ 20 ሚሊዮን ብር ቦታ ገዝታችሁ አስቀመጣችሁ። የሆነ time ብሩን ማጥፋት ብትፈልጉ እና የሆነ ነገር መግዛት ብትፈልጉ ቤቱ ላይ ከሆነ ቤት ገዝታችሁ ከሆነ ያስቀመጣችሁበት ቤቱን እስከሚሸጡ ምናምን ጊዜ ይወስድባችኋል። ያን ያስቀመጣችሁ ብር ከሆነ ግን ቶሎ ትጠቀሙበታላችሁ። ይሄ የሚባለው liquidity ማለት ነው። ልክ በፈለጋችሁ ሰዓት ቶሎ ታገኙታላችሁ ነው። አራተኛ የገንዘብ ጥቅም money as standard of deferred payment። የተለያዩ deferred payment ኦችን ለማድረግ እንደ ስታንዳርድ ሆኖ ይጠቅመናል። Money allow intermediate purchase and payment፣ የተለያዩ እቃዎችን ለመግዛት እና ለመሸጥ ይጠቅመናል ነው የሚለን። ስለዚህ it facilitate lending and collection of money። ስለዚህ lending ሳይሆን lending፣ ይቅርታ፣ ለማበደር እና ለመሰብሰብም ይጠቅመናል፣ facilitate ያደርግልናል። Saving can be borrowed or and invested። Saving ምን ልናደርግ እንችላለን? ልንበደር እንችላለን፣ ወይም ደግሞ invest ልናደርገው እንችላለን። Invest ማለት የሆነ ገንዘብ ካላችሁ የሆነ ነገር ላይ ታውሉትና ያ ነገር ከዛ ቀስ እያለ ለእናንተ ገቢ ያስገኛችኋል ማለት ነው። Deferred payment function transfer spending power for earner to borrower። ስለዚህ ለ earner ኦች ለአበዳሪና ተበዳሪዎች መካከል የተለያየ relation ይፈጥራል። ያ ተበዳሪው ቶሎ ለፈለገው ነገር ይጠቀማል። አበዳሪው ደግሞ ከዛ interest ወይም ደግሞ ወለድ አግኝቶ ይጠቀምበታል። Allow easy resource transfer less productive to more profit። ስለዚህ ትርፍ እንድናገኝ ያግዘናል የሚለው። ስለዚህ አራቱ function of money ዎችን በደንብ ያዙ። አንደኛ store of value፣ medium of exchange ሆኖ ያገለግለናል። Unit of account ሆኖ፣ አራተኛ ደግሞ standard of deferred payment የሚሉትን አራቱን ዋና ዋና በደንብ መያዝ አለባችሁ። Why is money Poor means of holding wealth፣ wealth ን ለመያዝ poor means የሆነው ለምንድን ነው ይላችኋል። Inflation ስላለ፣ interest rate ስላለ፣ security risk፣ liquidity፣ opportunity cost እያላችሁ እዚህ ጋር የዘረዘርኩላችሁ መመለስ ትችላላችሁ ማለት ነው። የ activity 6.4 ጥያቄ ቪዲዮን አቁማችሁት መጻፍ ትችላላችሁ፣ ወይም ደግሞ description box ላይ ማስቀምጥላችኋለሁ። እዚህ ጋር ቀላል ስለሆነ እናንተ ማንበብና መረዳት ትችላላችሁ ማለት ነው። 6.3 ይህን ይመስላል። በሚቀጥለው ቪዲዮአችን ላይ 6.4ን ይዘን እንመጣለን። Demand and supply of money የሚለውን የገንዘብ ፍላጎትና አቅርቦት ማለት ነው። ስለዚህ እናንተ ገብታችሁ 6.3ን በደንብ አንብቡት። Next እዚህ ጋር 6.4 እንገናኛለን። ከዛ በፊት subscribe ካላደረጋችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። መልካም ጊዜ።